ኧረ እንደዚህማ ከሆነ አይቻልም። ጨረታ መሆን የለበትም።
እንተውለታለን። በቃ ችግር የለም፣ ሆኗል።
ሆኗል።
አንደኛ ሚዜ።
አንደኛ ሚዜ አራት ሰው ትኬት ትቆርጣለህ። ቤተሰብ ቃል ነው። አይታችኋል፣ ሰምታችኋል። የአራት ሰው ትኬት ማርቆስ አለበት።
አያገባም።
40,000 ብር ነው የአንድ ሰው ትኬት።
አያገባም። በቃ አራት ሰው ምንም ነው የለም።
በቃ።
200,000 ብር አለበት።
ከፍል ለሱ ቃል ታጣላችሁ። እና ሩቲ ለእኔ ከእህት በላይ ናት። እዚህ አዲስ አበባ ስትገባ ራሱ ለአብርሃም ብዬው ነበር፣ እች ልጅ አንድ ነገር ብትሆን ከማንም አይደለም የምትጣላው፣ ከኔ ጋር ትጣላለህ ብዬው ነበር። ጌታን የምሬ ነው። ማለት እንደዚህ አይነት ዋጋ የሚከፍልልህ ሰውን ማስቀየም፣ የሆነ ነገር ማድረግ ትልቅ ኃላፊነት ነው። በቃ ከዚህ በላይ
ትርጉሙ ነው።
ይሄ ነው።
ይሄ ትርጉሙ ነው።
የመጀመሪያው ትርጉም ማለት
ይሄ ትርጉሙ ነው። እና ቤተሰብ በጣም ደስ ብሎኛል። አዲስ አበባ መሰለኝ ማለት brother አለ እና ቤተሰብ እንዲህ ብለህ ኬር ኬር ይሁን፣ ኬር ይሁን፣ ኬር።
አለው መሰለኝ። ደረኩ።
ሰላም ሰላም፣ ውድና የተከበራችሁ የማርኬም ቤተሰብ፣ የኛ ቤተሰቦች እንዴት ናችሁ? አላችሁ?
ሰላም ሰላም።
ሰላም፣ እንዴት ናችሁ? እኛ አለን።
የት ነው ያለነው?
እነ አብርሃም ቤት።
እነ ሩታ ጋ።
እነ ሩታ።
አሁንስ?
እነ ሩታ ጋ።
አዎ፣ እናታችን እና አባታችን እያሉ ነበር ቅድም።
አዎ፣ እንዴ ዞሮ መግቢያ ነው ከዚህ በኋላ።
አዎ፣ ዛሬ እና አብርሃም ቤት ልንሄድ አስበናል። ጠዋት ደውዬለታለሁ። አብርሽ ልንመጣ ነው። እኔም ሀሰንም ቡርኬም ቤኪም
አልበላንም።
እርቦናል።
እርቦናል።
አዲስ አበባ ኑሮ ማለት ነው።
እሱ ደግሞ ቤት አይተው ስለሚያውቅ ማርቆስ አይቶት አያውቅም።
አዎ፣ ቤቱን አላውቀውም እኔ።
በዛው እንውሰደው ምናምን ብለን ከች ብለናል። አዙረን አዙረን ነው የመጣ ነው። መንገድ የሚባል ነገር አንረሳም እኛ፣ እኔና ሀሰን።
ግን እንዴት በስንት ቀን አውቃችሁት ነው?
በአዲስ አበባ በአዲስ አበባ ኑሮ እንዴት ነው ቤት ምረሰው መንገድ ምረሰው?
መንገድ ያው እነ ሩታ ጋር።
ኧረ አይረሳም። By the way እንትን ነው፣ ሰብሰብ ብላችሁ ሳይ ምናምን ቪዲዮ ላይ ምናምን እቀና ነበር።
አሁን አንተ
አይ ምን አለ አዲስ አበባ በሄድኩኝ ምናምን እያልኩኝ ማለት ነው። ዛሬ ደግሞ እስቲ እነ ሩታ ቤት ሄደን ያው ይጋብዙናል ብዬ ተስፋ አደርጋለሁ።
ኧረ እነሱ እንደውም ማለት እንትን ሆኖባቸዋል፣ ማለት ሰው በዛባቸው።
በባዶ አይሸኙንም። Okay፣ አዎ፣ እየተከታተለ
በጣም እንትን እያሉ ነው። አዎ እንጂ ጣጣ የለባቸውም።
አዎ፣ እኔም ደግሞ ለመጀመሪያ ጊዜ ነው ምገባው። ያው ምግብ ምናምን ምበላውም።
ለዚህም ተብሎ እኮ ይሰራለታል ምግብ።
እና ቤተሰብ አስቀድሜ ነው የነገርኩት፣ እርቦኛል፣ መጥቼ ምግብ ነው የምፈልገው ነው።
እርቦናል እንዴ።
እና ቤተሰብ ዛሬ ያው ያለነው አዲስ አበባ ነው። አዲስ አበባን እንዴት ነው እየተላመድናት ነው?
አዱ ገነሽ ሸግዬ
እኔ ሰለቸኝ የውጭ ምግብ።
ወላሂ የውጭ ምግብ።
ከዚህ በኋላ
አዎ።
ቤተሰብ ዝም በል።
ስቶቭ እንገዛለን፣
አዎ፣ ስቶቭ ሽንኩርቱን አንተ ትከትፈዋለህ፣
ስቶቭ እንገዛለን፣ እንትን እንገዛለን፣ ማንቆርቆሪያ እንገዛለን። ከዛ እንቁላል እየቀቀልን በዳቦ በቂያችን ነው።
አዎ፣ ዳቦን እኔ እየወጣሁ እገዛለሁ።
እንቁላል 11 ብር ጠይቄ 11 ብር ተብያለሁ።
20 ብር።
11 ብር ብሎኛል ሰፈር።
ኧረ እባክህ።
ማርያም።
20 ብር ነው እንቁላል።
11 ብር ብሎኛል።
እናቴ ናፈቀች እናቴ። እኔ ወደ እናቴ ቤት ልሂድ።
አይቻልም።
ባይገርምህ ግን እናቶች 100 ብር ብትሰጣቸው ያብቃቁታል። ቃሪያ የሆነ ነገር ይገርመኛል።
አዎ፣ ለቤት
አንተ ግን 100 ብር ብትሰጥ የ100 ብር ዳቦ ገዝተህ ትመጣለህ።
እግዚአብሔርን ግን ይመቻችሁ እኮ እናቴ ትሙት።
አሁን ይኸውላችሁ የኑሮን ጣዕም እያጣጣምን ወደፊት የለም ወደኋላ። እና ቤተሰብ ዛሬ አሁን አብርሃም ቤት እንሄዳለን። ነገ ደግሞ የሆነ ሰው ቤት እንሄዳለን።
ቤት እንሄዳለን ነገ። ቤኪ ዘመድ የለህም እዚህ?
ግን ማን አለ? ልጅ ቶፊቅ ጋር እንሄዳለን።
ቤኪ ራሱ እኮ ሌላ እንትን ነው።
ልጅ ቶፊቅ ጋር።
አዎ፣ ልጅ ቶፊቅ ጋር።
ሶፊ
ሶፊ ትሰራለች።
ሶፊ እናታችን ነች።
ከዛ እሷ ጋር እንሄድና ደግሞ እንበላለን።
እናታችን ነች እንዴ።
እና ወንደላጤነት ይሄን ያህል ነው በቃ።
ኧረ ሌላ ዘመድ የለንም አረ ደውሉ ዘመዶቼ።
አለ። ከዛ አክስቴ ጋር እንሄዳለን።
አረ ዘመዶቼ ደውሉ።
እና ቤተሰብ አሁን እና አብርሃም ጋር እንሄድና እስቲ ያለውም ነገር ያው ለመጀመሪያ ጊዜ ነው የሚሄደው። አዎ እበላለሁ፣ ለመብላት ነው የምንሄደው።
ለማክሰር ነው የሚሄደው እሱ።
እና ለብቻዬም የሚሄድ ፈልጌ ነበር፣ ግን ቤቱን ስለማላውቀው
ትሄድ ነበር ለብቻ ለቀን።
ቤት ትቻችሁ
ዝም በል፣ ይኸው እያያችሁ ነው። እኔ ሁሌ ነው መጣው እዚህ አልጠራም።
አይ እናት
እንደውም
እኔ ቤተሰብ እኔ የአዲስ አበባ ኑሮ አሪፍ ነው፣ ግን takeaway ሰልችቶኛል።
ቤተሰብ እንሂድ።
የጀንበር ግባት የዶሮ ጩኸት ጓደኛዬ ነባሩን ሽረው በአዲስ ሲተኩ ጓደኛዬ ጀርባውን ሲሰጥ።
እኮ ቀስ አድርገህ እንደዚህ የሰው ቤት እንደሚንኳኳ።
ሰላም ሰላም፣ ቤት ለምቦሳ፣ ቤት ለምቦሳ፣ welcome حبيبتي ያነ ሹፊ እንተ كويس።
ሰላም ነው? ሀሰን፣ ሀሰን፣ እንዴት ነህ? ሰላም ነው?
እንዴት ናችሁ? Wow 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 wow፣ ማሻላ። እኔ በቪዲዮ ብቻ፣ በቪዲዮ ብቻ ቤተሰብ ነጭ ቤተ መንግስት የምትኖረው እና ቤተሰብ፣ አረ ቤታቸው በጣም ነው የሚያምረው። ያስምርላችሁ፣ ያዝልቅላችሁ፣ ሺህ ዓመት ኑሩበት።
ለምን ቤተሰብ እንዳውም ማለት ነው ማርቆስ በጉራግኛ ስትመርቅ ደስ ትላለህ ተብለዋል። እና አንድ ጊዜ መርቀን የምር ትችላለህ።
ቤተሰብ አልችልም።
የእውነት ይችላል።
አረ ጉራግኛ በቃ ከበላም በኋላ ነው፣ ከበላም በኋላ ጌታ።
እሺ በለን፣ ከበላችን በኋላ በለን።
እሺ አይ ምርቃት ምናምን ከተበላ ከተጣ በዚህ በጣም ነው የራበን። ሁላችንም ቁርስ አልበላንም። በጠዋት ደውዬልህ ልንመጣ ነው በቃ ምናምን አልኩት። ቤተሰብ እኛ ምግብ ቤት አልሰራንም።
አሁን አትመርቀንም?
ከተበላ በኋላ አንበሸብሻችኋለሁ።
እኮ በጉራግኛ ነው።
ህጉም እንደዛ ነው። አዎ ከተበላ በኋላ ነው። መጀመሪያ አብላን፣ ከዛም በኋላ እስቲ ምን አለ ቤት ውስጥ ጉድ ጉድ እንበል እና ቤተሰብ
እኔ የዚህ ቤት ሙቪ ከመጣ በኋላ ነው ፍሪጅ መከፈት የጀመረው ማለት ነው። በቪዲዮ አይታችሁ ነው።
ኧረ ተው።
የምር።
ምን አለ ግን ተው፣ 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 ተው። ጌታን ቤት በጣም ነው የሚያምረው።
በጣም አመሰግናለሁ።
Wow፣ wow።
እንኳን ደህና መጣህ ወንድሜ፣ ጓደኛዬ።
ደግሞ አምሮባችኋል። ፏ ብላችኋል። ቀይ ሆነች። አንተ ጎረምሳው እንዴት ነህ?
ማርኪ አለ።
አለ ቡታጀራ በቃ ጥለን ጥለን ወጣን።
እንግዲህ ቤተሰብ
ቤተሰብ ቡታጀራ
እኔ ስቤያቸው አይደለም፣ እኔ አይደለም የሳብኳቸው።
እንዳለ ጠራርጓ መጣን እና ቤተሰብ አንተ ብዙ ከማውራታችን እርቦናል። ሩትዬ ወይ ራሳችን ሰርተን እንብላ። እኛ ቤት ምንም መስሪያም የለም።
ከትናንት ወዲያ ነው የበላነው። ከትናንት ወዲያ።
ተዋሰን ተው፣ እንደዚህ የማይደረግም ዝም በሉ። እኔ ሁላችሁ takeaway ም ቢሆን አስመጥቼ አብልቻችኋለሁ።
ነው እንዴ?
አዎ የዛሬን ግን እናንተ አውጡ።
ግን እቤት ውስጥ መጀመር አለባቸው። አይደል ብሩክ?
ምግብ መስራት?
እኔ እንዳውም ብሩክ ጎበዝ ነው። እንዳውም ጀመራ።
ምንም አይችልም። ሽንኩርት ከተፍ ብዬው አራት ቦታ አድርጎ ሰጠኝ።
መች ቢላዋ መቼ ገዛ?
መች ገዛ ቢላ? በአስማት ነው እንዴ?
በምንድን ነው የሚከተው?
አንተ አሁን ምን አገባ? ምን አገባ? አሁን እሺ ከትፋል።
ቤኪ ከትፏል። ይኸው ልጁን ከበላ ስንት ቀኑ ነው?
ማነው ምግብ ማብሰል የሚችለው ከአራታችን? አንተ እንደውም ተው፣ አንተ ዝም በል። አዎ ከአራታችን እ? እና ቤተሰብ አታስቀምጡንም። አዎ በጣም ፎቶዎቹ ደግሞ I like it, wow፣ ጌታም በጣም ነው የሚያምረው። አዎ ጌታም በጣም ኧረ ከበላው በኋላ ቤትህን ታስጎበኘኛለህ። ለእኔም የተሰጠኝ ቤት ነበር አሉ። እና እንዴት ናችሁ?
ኑሮ እንዴት ይዟቸዋል?
ኑሮ እንግዲህ ተመችቶናል።
ይማርህ፣ መጀመሪያ ይማርህ።
ተመችቶናል። አሪፍ ነው። እግዚአብሔር ይመስገን እስካሁን ባለው ያው እነ ጉራም መጥተው ነበር ከዛ በፊት ደስ ብሎናል። እኛ ቤት በጣም ብዙ እንግዳ ነው የሚጎርፈው። ሰው አላጣንም። ፈጣሪ ሰው
በረከት ነው ባይዜ እንግዳ በረከት
አሁንማ ሁሌ ነው የምመጣው። በቃ ገባ አንዴ አንዴ።
ነው ማለት ነው። ማርክ የተከራየው ቤት ማለት ነው። ስፋቱ ቤተሰብ ምን ልበላችሁ የዚህን እንዳለ ጠራርጎት እስከ ላይ ድረስ እኔ ምን ሊያደርገው ራሱ ያ ሁሉ ሳሎን እንደተከራየ እኔ እንጃ።
ፈረስ ያስጋልባል።
እየነዳበት ነበረ። ሀሰን ደግሞ እየዋኘበት ነበር።
እቃ ስለሌለው ምናምን ይበርዳል።
በጣም።
ግን ስፋት አለው በጣም ፈልገው ነው ሳሎኑ።
እኔ ፈልጌ ሳይሆን ፈልገው ነው ያስገቡኝ።
ነገር አዲስ አበባ ቤት አይተህ አሁን ካልተከራየ የለም። የምር ካንገራገርሽ ተከራይቷል።
ስቃይ ነው።
ከፈለ ይላል።
አይ አሁን ላይ ምን አለ መሰለ ማርክ፣ በመጀመሪያ የሆነ ጎንህ የምታሳርፍበት የሆነ ቤት ከገባ ቀስ በቀስ ምን ይታወቃል፣ እግዚአብሔር የራሳችንም ሊሰጠን ይችላል። አንድ ህንፃ ሙሉ አዋተን ልንገዛም እንችላለን።
ተው እየጠጣ ተው ተው።
ምን ነው ማርክ?
እንደዚህ ብዬ ማለት ነው። በረከት ቅድሚያ ስራ ስራ ነው ያለኝ፣ ስራ አገኘ።
እንዴ ሰው ከሰራ እንዴት አይለወጥም? አንድ ህንፃ መግዛት አምስት ስድስት ሆነን አንገዛም?
ይለወጣል፣ ግን አይገዛም።
አይገዛም እንጂ
ህንፃ አይገዛም።
ስንት ብር እንዳለ ሰምተሃል?
አይ by the way የምር ህልማችሁን ማለት ነው
ትልቅ ማለት ነው።
አዎ ማስፋት። አሁን ለምሳሌ አንድ ሰው የሆነ ቦታ ደርሳለሁ ብሎ ካሰበ ይደርሳል።
ይደርሳል።
ግን ከመጀመሪያው ጀምሮ ያንን ነገር ካከበደው አይደርስም። እና ያንን ህንፃ እናንተ ለአምስት አንገዛም ካላችሁ እኔ ብቻዬን ልገዛው እችላለሁ ማለት ነው።
ግዛው ብቻ እንኖራለን ከአብርሃም ጋር እንኖር ነው።
እና ያው ሰው ያስባል እግዚአብሔር ይፈጽማል ነው የሚባለው አይደለ?
ሁሌም ነው ብለን ደግሞ እኔና ቤኪ በ imagine 2 ቀን ምግብ በላን።
ሁለት መኪና አለን።
አሁን ሁለት መኪና አለን። የቤታችን ሶስት ድርጅት አለ። በ imagine ነው፣ በዚህ imagine ስታደርግ ማለት ነው። አሁን ራሱ እየበላን ነው።
Okay፣ በሀሳባችሁ ማለት
አዎ የገባን ቀን አሁን እርቦን ነበር። እንደገባን አንድ ጉርሻ በላሁት፣ እስካሁን አራበው።
ሰው በምግብ ብቻ አይኖርም። በእነሱ
ይህን አለማ አዲስ አበባ ውስጥ ሆናችሁ ችግር አይመታችሁም።
አንድ ወር ሆናችሁ ወር ሆናችሁ።
እኛ ከመጣን ከሳምንት ምናምን።
አንተ አንድ ወር አለፈ። ከሳምንት ትወስጂናለሽ።
አሳያለሁ።
ማየትማ ግድ ነው። ምክንያቱም የእህቴ ግን ምን አይሰራም።
እንግዳ አይገባም።
Surprise ነው፣ ታሳያለህ። ችግር የለውም።
የምር ታሳየኛለሽ። የእህቴንማ ቤት ማየት እፈልጋለሁ። በዚህ አጋጣሚ ሩቲ በጣም ምን ልበልሽ፣ ከቃል በላይ ነሽ። በቃ ምንም የሚገልጽሽ ነገር አላገኝም። እኔ ለምን እንደዚህ እንደምል ታውቂያለሽ? አንድ ሰው ዋጋ መክፈል ካለበት በላይ ዋጋ ሲከፍል ለሱ ቃል ታጣላችሁ። እና ሩቲ ለእኔ ከእህት በላይ ናት። እዚህ አዲስ አበባ ስትገባ ራሱ ለአብርሃም ብዬው ነበር፣ እች ልጅ አንድ ነገር ብትሆን ከማንም አይደለም የምትጣላው ከኔ ጋር ትጣላለህ ብዬው ነበር። ጌታን የምሬ ነው። ማለት እንደዚህ አይነት ዋጋ የሚከፍልልህ ሰውን ማስቀየም የሆነ ነገር ማድረግ ትልቅ ኃላፊነት ነው። እኔ ብቻ አይደለሁም ከፈጣሪ ዘንድ ራሱ ይኸውልህ እኔ እንትን ነው ጸሎት ነው እሺ ማድረግብህ። እና ሩትዬ ስትደሰት ስትጫወት ማየት ነው የምፈልገው። ሁል ጊዜ ደስታ ከቤታችሁ አይጥፋ፣ ሁልጊዜ የምለው ነገር ነው። እና ችንም ዱባይ ነው ተብለናል። ቤተሰብ ያው ፓስፖርት አለ።
እኔ እኮ ለቀን እኮ ሄደናል።
ከ3 ወር በፊት እንሄዳለን።
አብርሃም አይተዋል ባለፈው ያለውና
ፓስፖርት እኔ የለኝም በእግሬ በፊት
አይ ባለፈው አብርሃም አሰንን ይዤው እሄዳለሁ ብሏል።
አይ እኔ ፓስፖርት አለኝ። ቀድሜ ሄጂ ቦታ ማመቻቸው እኔ ነኝ። አንደኛ ሚዜም ስለሆንኩ ቤተሰብ እዛ
እኔ ግራ የገባኝ ቤተሰብ ሁሉም አሁን ሚዜ እንሆን እያሉ ነው። ማንን ላደርግ? 10 ሰው ሚዜ ይዤ ልምጣ ዱባይ።
ምን አገባን እኛ ማን ይሰማል?
አይ ለእኔ እኮ ራስህ ቃል ገባህልኝ። ዝም በል አንተ። ቆይ አንተ ከኋላ መጣ ደግሞ ችግር ይፈጠራል።
ቃል ግቢልኝ።
ቁጭ በል፣ ቁጭ በል። እኛስ እዚህ እንደባደብ እንዴ?
ማን ነው ሚዜ? ማን ነው ሚዜ? አንደኛ ሚዜ።
አንደኛ ሚዜ ጊዜው ሲደርስ
ሚዜ አንደኛ የለም።
አይደለም፣ እኔ ማወቅ እፈልጋለሁ። ቤተሰብ
እጣለኝ ሚዜ ነው ማድረግ የምፈልገው።
By the way ማለት ነው ብሩክ፣ ሚዜ ሲባል ወጪ ያለበት ታውቃለህ።
ለምን ሚሊዮን ብር አይሆንም?
እሱ ችግር የለውም።
አንደኛ ሚዜ ማን ነው?
አንደኛ ዝም በለኝ። ሁላችንም አንደኛ ነን፣ እንደባደባለን። ግን ይኸው ልንገርህ፣
ተለቅ አድርገው። አንደኛ ሚዜ ስጦታውን ተለቅ አድርገው። አንደኛ ሚዜ
አንደኛ ሚዜ የሙሉ ሰው አልልም፣ የሶስት ሰው ትኬት ይቆርጣል።
ከዛ ሁለተኛ ሚዜ አሁን ይሸሻሉ።
Chance ነው ወይ አብርሃም እቆርጣለሁ።
አሁን ይሸሻሉ።
Normal ነው።
አሁን ይሸሻሉ። አየህ
እኔ የአራት ሰው ቆርጣለሁ።
ስማ
የአራት ሰው ቆርጣለሁ።
እሺ ቤተሰብ አንዴ ማርቆስ
እሱ በቆረጠው
የአራት ሰው ትኬት
የአራት ሰው የዱባይ ትኬት እቆርጣለሁ ብሏል። ለእኛ የሰርግ ፕሮግራም ጊዜ ማለት ነው እንዳትረሱ ቃል ተገብቷል።
ቪዲዮ ያዘው።
ብቻ እኔ አንደኛ ሚዜ ልሁን።
አይ እኔ አንተ ሚዜ ምረጥ ማለት ስም ሚዜ እንደምታደርጊ ወረቀት አውጣ እጣ አንድ ሁለት የምሬ ነው የምልህ።
Schedule ነው እሱ።
ያወጣ የደረሰን ደረሰን። አንደኛ
Okay፣ አንደኛ ሁለተኛ ብሎ እጣ ልናወጣ አይሆንም። እንደዛ
ይሄ ነው እንጂ እንጋደላለን።
እንደዚህ ነው ጭዌ አይመቸኝም።
አይ ችግር የለውም። አሁን የምናስኬዳለን። ቆይ እንስማማሽ።
እንደዛማ ከሆነ ማለት ነው ሙቪ እጣ ብዙ ጊዜ እድል አለው እና አንደኛ ሚዜ ሊሆን ይችላል። እሱ እጣው ላይ አይኖርበት ወይንም
ሙቪ
እሱ እድለኛ ነው።
የኖሩበት ምክንያቱም ያኔ ትዝ የሚል ከሆነ የቀለበቱ ጊዜ አንደኛ ሚዜ ማን ነው?
ስማ አብርሃም፣ ለምን መቶ አንሆንም? ሁላችንም
የቀለበቱ ጊዜ እሺ፣ አሁን በቃ
አይደለም። Wow እንደውም ትዝ አለኝ።
ምንድን ነው የምታሽቃብጠው? ሁላችንም ነበርን እኮ።
ሁላችንም ነበር።
ለብሰናል እንዴ?
ማን ነው promote እያደረገ የነበረው?
ይኸው ልንገርህ፣
ማን ነው ሩቲን ይዞ እንደዚህ አይኗን አስሮ የመጣው?
ማን ነው እዛ እንዲህ ዕቃ የሆነ ነገር የሆነ ነገር እያለ
አይኗን ይዟት ነው የመጣው።
ሶስተኛ አራተኛ ሚዜ
በቃ በቃ
ስማኝ፣ አይኗን ይዟት ነው የመጣው። ሲጀመር አይኗን ይዟት መጥቷል። ጥፋተኛ ነው።
ተስማማን።
ለምን አይኗን ያዝክ አንተ?
አይኗን ለምን ትይዛታለህ?
ለምን ትይዛለህ አይኗን?
እንደው
እሺ አሁን ተስማማን።
እኔ አይኗን አልይዛትም።
ዝም በለው እንዳትሰማ። ይኸው ሁላችን አይ
አይ አሁን ምን አለ መሰለህ ቡራ፣ በአንድ ነገር እንስማማ። አሁን ማርቆስ እኔ ዱባይ ሰርጋችሁ ላይ የአራት ሰው ትኬት እቆርጣለሁ አለ። አሁን ገብቶሃል አይደለ? ስለዚህ ብሩክ እንተውለት
ኧረ እንደዚህማ ከሆነ አይቻልም። ጨረታ መሆን የለበትም።
እንተውለታለን። በቃ ችግር የለም ሆኗል።
ሆናል።
አንደኛ ሚዜ
አንደኛ ሚዜ አራት ሰው ትኬት ትቆርጣለህ። ቤተሰብ ቃል ነው። አይታችኋል፣ ሰምታችኋል። የአራት ሰው ትኬት ማርቆስ አለበት። 40,000 ብር ነው የአንድ ሰው ትኬት።
አያገባም። በቃ አራት ሰው ምንም ነው የለም።
በቃ።
200,000 ብር አለበት።
እንግዲህ ቤተሰቦቼ ማርቆስ አንደኛ ሚዜ ሆኗል። የአራት ሰው ትኬት እቆርጣለሁ ብሏል። አጠቃላይ የምንሄደው እኔና ሩታዬን ጨምሮ 12 ነን። 12 ነን። የስምንት ሰው ትኬት ነው የቀረን። እንግዲህ ለስምንት ሰው ትኬት ደግሞ እያለን የምንቀጥል ይሆናል።
ፈጣሪ ያውቃል።
እግዚአብሔር ያውቃል። የአራት ሰው ትኬት ግን ተሸፍኖልናል። አንድ ሰው ትኬት 40,000 ብር ነው። 160,000 ብሩን ማርክ ወንድሜ በጣም አመሰግናለሁኝ።
160 ሄደ።
200 አድርገበት።
160
200
160,000 ብር ማለት ነው።
ሄደ።
ሄዷል፣ ሞልቷል።
ሄደ።
እና በዚሁ አጋጣሚ ማርክ
ቻለልና ወንድማችን።
እሺ፣ በዚሁ አጋጣሚ ማርክ በጣም አመሰግናለሁኝ።
ኧረ አይገባም። ገና ገና ለክርስትና
እውነቱን ስነግርህ ማለት ነው። የአራት ሰው ትኬት ማለት ቀልድ አይደለም። እውነቱን ስነግራችሁ እና በጣም ደስ ብሎኛል ማርክ የአራት ሰው ትኬት ስለቻለልኝ ማለት ነው።
እርግጠኛ ነህ?
እና አዎ እውነት 40,000 ብር ነው።
40,000 ብር ነው።
አዎ፣ ደርሶ መልስ የአንድ ሰው ትኬት 40,000 ብር ነው። ቤተሰብ
ደርሶ መልስ ነው።
አዎ።
ደርሶ ብቻ ቢሆንስ?
አይደለም አንተ ምንም አያገባህም። በቃ ተስማምተሃል ማርክ።
ችግር የለውም። አንደኛ ሚዜ ብቻ ነው።
አንደኛ ሚዜ 160,000 ብር። አመሰግናለሁ። ይኸው ማይክ ቀጥል።
አሲያስገኝ ነው። እሺ ቤተሰብ ችግር የለውም። 160,000 ብር። መቼ ነው የምትጋቡት?
4 ወር እየቀረው አሁን 5 ወር ነበር፣ 4 ወር።
4 ወር። በ4 ወር ውስጥ ስንት ስንት ብር ማስቀመጥ አለብኝ? አይ ችግር የለውም ቤተሰብ ችግር የለውም። አንደኛ ሚዜ ብቻ ልሁን እና አሁን አብርሃም ከቅድም ጀምሮ እዛ መግቢያ ስንሰራ ራሱ እርቦናል፣ እናታችን እና አባታችን ጋር እንሂድ ብለን የመጣ ነው።
የሴት ሚዜዎች ውስጥ
12 ነን አሉስ።
እነሱ ውስጥ አለ የሴት
ስድስት ስድስት ነው።
አጋሪ ልፈልግ ብዬ ነው።
አጋሪ አጋር ነው።
ዋጣች።
እና ጠጣ ብርጭቆ ነው ውሃ አጋርህ።
ማርቆስ በጠበቀ አንደኛ ሚዜ በጣም ቢሆን ይሻል ነበር። አሁን እሱ በሙስና ይለያቸዋል።
ሙስና አይደለም።
ሲጀመር ማለት ነው እዚህ ውሳኔ ላይ ሌሎቹ ሊኖሩ ይገባል።
ልክ እኔ ደበረኝ። አዎ
By the way ማለት ነው። እኔ ራሱ የትኬት እንኳን ባላወጣ ቤተሰብ የትኬት እንኳን ባላወጣ እዛ የነበረው ታስታውሱ እንደሆነ ሩታን ይዤ ስመጣ
ማን ያውቃል?
ሩት እኛ
ዝም በል።
በአንደኛ
By the way የመጀመሪያ ሚዜ ነው እንደዚህ የሚያደርገው። በካሜራ ነው አንተ ያመጣው።
አንደኛ ሚዜ በጣም በቃ ሁላችንም
እንደዚህ አዎ፣ ቤተሰብ እናንተ ምረጡ። Comment አንደኛ ሚዜ comment ላይ ጻፉ፣ ሁለተኛ ሚዜ፣ ሶስተኛ ሚዜ ብላችሁ ብዙ like ያለው
እንደውም አንደኛ ሚዜ ወንድሙ ይሁን ኤፍሬም ይሁን፣ ሁለተኛ ሚዜ እንደባደብበት።
እንደዚህ ወንድም ቤት ነው። እሺ ወንድም ሚዜ አይሆንም፣ ቤት ስራ ነው የሚሰራው። አይሆንም፣ አይሆንም።
ይሆናል። አይደም እንደ ኤፍሬም
አዎ ይሂድ አይሂድ አይታወቅም።
እያበላሽ።
እንግዲህ ቤተሰብ የአብርሃም ቤት ጎብኝቼዋለሁ።
መርቅ በላና
ውይ በልቻለሁ። ለምርቃቱ ነው የተሰበሰባችሁ? አይ ምርቃትማ እኮ ያው የቤተሰብ ነው። ያው እኛ ቤተሰብ ሁሉም ተመርቋል። ምሩቅ ቤተሰብ ነው ያለን። እንደዚሁም እኔ ብጨምርበትም ብዙም አልጨምርም። መጀመሪያም ተመርቀናል።
አሁን ማርክ መርቅ ነው የተባልከው።
አይደለም አብርሃም ጌታን የምሬ ነው። የኛ family በምርቃት አይታማም እና የልጅ ልጅ እንዳለ ተመርቋል ማለት ትችላለህ። እና እኔ ትንሽ ከነሱ የወሰድኩት ነው። ብመርቅም ያው አይለያችሁ።
በጉራግኛ ነው የተባልከው።
በጉራግኛ መርቀን
በጉራግኛ
በይ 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 ንበርም በይ ፈያብየም ፈያሰጭም ጤናህም ያዠስንብየም አትእበጥም ታበዮም ታሰጩም አትንቅ አትእበጥም ሰንብትም በወርቅ አልጋ ተገዴም
አሜን። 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 አሜን።
ምን ንብያ ምንስ ጫትቤም በቃ የትረፍርፍ
አሜን። አሜን።
በቃ ሜንብህም ዘራህም የለምለም ፍከንም ጨኝም
አሜን። አሜን። አሜን።
ብዘም
የአሁኑም በአማርኛ ይርገሙ። ያልገባኝ ያልገባኝ
አዎ ብዙ ውለዱ ክበዱ፣ አይለያችሁ።
ከመጀመሪያው ጀምሮ
በቃ የምትበሉት የምታጠጡት ሁሉ ነገር አትጡ። መሶባችሁ ባዶ አይሁን፣ የበረከት ቤት ይሁን።
አሜን። አሜን።
በቃ ከዚህ በላይ
ትርጉሙ ነው።
ይሄ ነው
ይሄ ትርጉሙ ነው።
የመጀመሪያው ትርጉም ማለት
ይሄ ትርጉሙ ነው። እና ቤተሰብ በጣም ደስ ብሎኛል። አዲስ አበባ ሙሰሌ ማለት brother አለ እና ቤተሰብ እንዲህ ብለህ ኬር ኬር ይሁን ኬር ይሁን ኬር ይሁን።
አለው መሰለኝ ደረኩ
እና ቤተሰብ ምን?
በወርቅ ተኙ ብላችኋል። እኔንም
ሐሰን ጥሩ ሚስት ይስጥህ።
አሜን። በወርቅ ተኛ።
ተረጋጋ።
በወርቅተኛ ነው የፈለገው።
Comment ላይ ነበር ያነበብኩትና ሮዚ ጓደኛችንን ታውቃታለህ አይደል?
አይ ልድሬ ነው አብርሃም።
የፈጠነ እና ቤተሰብ አሪፍ ጊዜ አሳልፈናል። ሩታ እጅሽ ይባረክ። የሚገርም ምግብ አብልታናለች። ያው አንወጣም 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 ሂዱ ለምትሉን ሴቶች
ሂዱ እናንተ። እኔና ብርቄ እዚህ ነን።
አይ እኔም አልሄድም። ቤኪ ትሄዳለህ? አልሄድም። እና ቤታቸው ነው።
ትንሽ ሲከፋኝ ሩታ፣ ሲርበኝ ሩታ።
ያው ቅድምም እንዳልነው እናታችንና አባታችን ጋር እንሂድ። በቃ እና ቤተሰብ
ይሄ ሁሉ ሰው ይበዛል አሁን። ስለዚህ አዎ፣ እኔ አላስቸግርም።
እኔ እናንተ ብነው ችግር የለውም። እኔ ምን ብለን እናውቃለን? አብርሽ
እናንተ ሂዱ በቃ።
እኔ ቤት እንዳይመጡ ቤኪ።
ኧረ አንመጣም። ሂዱ አገኘን እኮ ቤት።
ኧረ አንመጣም።
እና ብቻ ስላገኘኋቸው በጣም ደስ ብሎኛል። ቤታችሁ ጋብዛችሁኝ፣ ስላበላችሁኝ፣ ስላጠጣችሁኝ ሁሌም ስለምመጣ ደስ ብሎኛል።
እኛ እኮ ቤተኛ ነን። ባይዞ ከዚህ በፊት
እናንተ ደግሞ ይኸውልህ አይነ ጨፍነው ነው የሚያውቁት ቤት በምን እንደሆነ አላውቅም። እኔ ፎቁ ግራ ያጋባል።
ምግቧ ነው እኮ።
በዛ በዚህ በዛ ገባ።
ምግብ የሩታዬ ምግብ
ጌታን በጣም ነው የሚጣፍጠው።
ይደገም እንደው።
በቃ ብዬዋለሁ በውስጤ።
እኔ ያው ምንም አይደለም፣ ጠግቤ ያለው እጸድቃለሁ። እዚህ ቤት ሂዱ ውጡ ብለናል። ኧረ ላሰን ኦ እኛ ቀደምን እኮ ቀደም አንደኛ የሚይዘው የሆነ እዚህም ሆነ ዝም በል አንተ በቃ አያገባም።
መልስ የኔ ነው። ወደዛ እንዳታልፍ።
አሁን ቤቱ
የምር እንትን ከቡታጅራ እዚህ ስለመጣ እኔ ደስ ብሎኛል። እዚህ በመቅረቴ ደግሞ ደስተኛ ነኝ።
ወላሂ በል።
አሁን ደስተኛ ነኝ።
እኔም ደስተኛ ነኝ።
አሁን ሲርብህ ታወራዋለህ።
እዚህ ኑር በቃ።
እኔስ
ልብሶቹን ውሰዳቸው።
እኔስ
ዞርክብኝ እናቴ ልጅ። ብቻ በአሪፍ ጊዜ ነበረ። እናመሰግናለን በጣም ሁለታችሁም። ያው የኛ እንትን ናችሁ፣ ጠዋሪ
ቀባሪ
ቀባሪ፣ ዞሮ መግቢያችን ናችሁ እንደ እናቴ።
ከመጣን ስንት ቀናችን ነው? ይሄ ሁሉ ቀን takeaway ነበር
ተጉላላን እኮ እኛ።
በ imagine እያ
ይሄም ነቅሏል፣ ይሄም ነቅሏል። እኔ እናንተ በመሀል ይኸው
የቤት ምግብ እንዲህ ነው የሚጣፍጠው።
እሺ እኔም በጣም ደስ ብሎኛል ስለመጣችሁ። ያው ሀሰንና ብሩክ ከዛ በፊት መጥተው ነበር። ማርክ ነበር ያልመጣው። ማርክም በራሱ በአንዳንድ ጉዳዮች ነበር ያልመጣ የነበረው። አሁን ስላገኘሁ ጓደኛዬ ወንድሜ ደስ ብሎኛል። እንኳን ደህና መጣክ።
ሀሰንና ብሩክም በድጋሚ እንኳን ደህና መጣችሁ። ይህንን ቀን ነበር የሚናፍቀኝ። በቃ እንዲህ ተሰባስበን ፈታ ዘና የምንልበት ቀን ነበር የሚናፍቀኝ። የመጀመሪያ የመጣው ሰሞን በጣም ይደብረኝ ነበር፣ እውነቱን ስነግራችሁ ማለት ነው። ለምን አጠገቤ ማንም አልነበረ ምናምን። አሁን ግን እንግዲህ ሁሉም ወደዚህ መጥተዋል እና በጣም ደስ ብሎኛል። እውነቱን ስነግራችሁ እግዚአብሔር ያክብራችሁ። እናንተንም ገና ጤናውን እድሜውን ያብዛልን እንጂ አብረን ተያይዘን ብዙ በአንድነት የምንሰራቸው ስራዎች አሉ ብዬ አስባለሁኝ። በጣም እንወዳቸዋለን family፣ የማርክ family በጣም እወዳቸዋለሁ።
ደስ ካለ
አንሄድም እኮ።
በቃ እንደዛ ከሆነ ማርክም ሀሰንም ብሩኬም አሁን ከዚህ ቤት አንሄድም ብለዋል እና አንዳንድ ክፍል እንሰጣቸውና ካልሆነ እዚህ ይኖራሉ። በጣም ደስ ብሎኛል። በነበረን ቆይታም በጣም ደስተኛ ነኝ። ገና ሻይ ቡና እንላቸዋለን፣ እዚሁ እናፈላላቸዋለን።
አይጠጡም እነሱ።
እኔ ጠጣ።
እና ምናልባት ቪዲዮ ላይ ቀረጽ ይችላል። ሻይ ቡና ስንል ግን ቆንጆ ቡና ሩታዬ ታፈላላችሁ።
እሺ ሩቲ እስካሁን ምንም አላወራችም፣ ዝም ብላለች። ምንድን ነው ዝም የሚያስባለች ነገር?
ያው እንግዲህ እናንተ ስታወሩ እኔ ልስማችሁ ብዬ እኮ ነው። አንደማመጥማ ሁላችንም ካወራን።
ደም ሁሉም ጎረምሳ ጎረምሳ ተሰብስቦ አላስወራሉሻ።
ችግር የለውም።
በመሀል ቁጭ
አሉሻ አትበል፣ አልንሻ በል። አይተዋል።
ብዙ ሰው ግን እየመጣ ማለት ነው ምግብ እየበላ ነው። ከዚህ በኋላ ማንም እኛ ቤት እንዳይመጣ፣ ማንም እንዳይመጣ።
እኛ ቤት
እኔ
በቃ እንዴ ይሄ እኮ ኢኮኖሚ ማቃወስ ነው።
ገባበት አንተ።
ቤታችን አይደል?
ይኸው ከነዚህ ጋር ነው አሁን ተግባብቼ የምኖረው። ዘለቅናታ ተዛለቅናት።
በቃ ይዞ ወንድሜ አግዝሃለሁ።
እና ሩቲ
እኔ በጣም ደስ ብሎኛል በእውነት። ማርኬ አልመጣም ነበር እስከዛሬ፣ እናንተ ናችሁ የመጣችሁት እና እሱ ስለመጣ በጣም ደስ ብሎኛል። እንግዲህ ካሁን በኋላ በደንብ እንንከባከባችኋለን።
ሁሌ
በዝተናል፣ ሰፍተናል። እውነት በጣም ነው ደስ ያለኝ። መጀመሪያ አካባቢ ያው እናንተ አልነበራችሁም፣ ትንሽ ይደብር ነበር። አሁን ግን እናንተ እኛም ብላችሁ ስለመጣችሁ፣ አንድ ላይ ስንሆን ነው የሚያምርብን ብላችሁም ስለመጣችሁ በጣም ደስ ብሎኛል። በጣም አመሰግናለሁ። እንግዲህ እናንተንም አመሰግናለሁ።
Wow! እና ቤተሰብ አሁን ቡና ይፈላልን፣ ከዛ እንጨዋወታለን። የወደ ወዳችንን አንወጣም፣ ግን ቪዲዮን አቁመው እናውራ የወደ ወዳችን።
እግዚአብሔር ነው። ፈታ ዘና በሉ።
እሺ አባቴ።